ሰላም የዩቲዩብ ተከታታዮች፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ፣ እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like ማድረጋችሁን እንዳትረሱ። ያው ቪዲዮቹ ሲረዝሙ በማፍጠኛ ማየት ትችላላችሁ። ሶስት ቪዲዮ ካያችሁ በኋላ ደግሞ ካልተፈታ አልተፈታም ካላችሁ ስር ህልሙ ማስቀመጣችሁ እንዳትረሱ። ያው ሶስት ቪዲዮ ያልኳችሁ ያው በተራ ስለሆነ ነው። እንደዛ ካጣችሁ ግን ያው ደግማችሁ ላኩልኝ ማለት ነው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ሚኪ ሰላም ላንቺ ይሁን። በህልም ስራ ቦታ ብዙ ሰው አለ። ክለብ ነው የምሰራው። አንድ ቀይ ሴት እጄን ይዛ አንድ ቀን ቀይ ሴት እጄን ይዛ ትወጣለች። ከዛ ወደ ቤት ልሄድ ስወጣ አንድ ጥቁር ሴት መታ መንገድ ላይ ፖሊስ አለ ትለኛለች። ከዛ በጥቁር ፈረስ ትሄዳለች። በመንገድ ሁለት ፖሊሶች አለ። እንዴት ቤት ልግባ እያልኩኝ ቆሜ እያሰብኩ ከዛ እኔ እና boyfriend ተያይዘን የኔ እናት ከፊት እየቀደመች ኑ ትለናለች። ከዛ ሰላም በይው እላታለሁ። ዝም ብላ ስታየው boyfriend ኤ ነው እላታለሁኝ። ከዛ ወገቡን ታቅፈዋለች። እናቴ ልክ እንደ ልጅ ነው የምትቧርቀው። ሆቴል ያለ ነው የምመስለኝ። ከዛ ነቃው። በጣም አመሰግናለሁ ስለምትፈችኝ፣ ተባረኪ ያም ብያለሁ። እሺ፣ አንድ ቀይ ሴት እጄን ይዛ ትወጣለች። ያው ቀይ ሴት በእመቤቴ ነው የምትመሰለው። ከክለብ ነው ይዛሽ ስትወጣ ያየሽው። ስለዚህ ያው እመቤቴ ነች መንገድሽን እየመራችሽ ያለችው፣ እመቤቴን ነው የሚያመላክትሽ። ጥቁር ሴት ግን ያው ሴጣንን ነው የምታመላክተው በህልም ማየት። ያው መንገድ ላይ እንቅፋት የሚሆንብሽ ነገር እንዳይኖር መጸለይ ይኖርብሻል። ፖሊስ ያው ጠባቂ መላእክትን ያመላክታሉ። ኃጢአት እንዳንሰራ መጠንቀቅ እንዳለብን የሚያመላክተን ነው። ጠባቂ መላእክትንም ያመላክታሉ። መንገድ ያው የህይወት መንገድ ነው። የህይወት መንገድን ነው የሚያመላክተው። ያው እናትሽ ሲቦርቁ ነው ያየሽው። ያው እናትሽ ሆነ የሚፈልጉትን ነገር አለ ካንቺ እና ያንን እንደሚያገኙ ነው የሚያመላክትሽ። እና ያው መንገድ የህይወት መንገድ ነው። ሌላኛው ያው ቀይ ሴት በእመቤቴ ትመሰላለች፣ ያንን ያመላክትሻል። አብጊያ መቅዲ ሰላም ነው፣ እግዚአብሔር ይመስገን። በህልም ድግስ ያለ ይመስለኛል። ድግሱ ላይ አትክልት ስጋም ያለ ይመስለኛል። አቀብላለሁ። ውሃ የሚጠጣው የለም። ከኋላ ዞር ስል በወይን መጠጫ ብርጭቆ ውሃ አለ። አንስቼ ጠጣሁት። እኔ ግን ብርጭቆ ላይ ስቀዳ ውሃ ሳይሆን ጁስ ነው ነገር ይመስለኛል። እሺ፣ ድግስን ማየት ቀኑን ካስታወስሽው በእለቱ የዋሉ እንግዲህ ዘክሪኝ እያሉሽ ነው። በእለቱ የዋሉ ቅዱሳን ማለት ነው። ካስታወስሽው እንደዛ ብትዘክሪ መልካም ነው። ጥሩ ነገር ነው የሚያመላክትሽ። ስጋ ያው የበሰለ ስጋ ሲሳይ ነው። በጣም ቆንጆ ነው የበሰለ ስጋ። ውሃ ደግሞ እህል ውሃ ነው። አንቺ ጁስ ነው። ጣፋጭ ነገር ደግሞ ሲሳይ ነው። የምታገኙ ነገር እንዳለ ነው የሚያመላክትሽ። በጣም ቆንጆ ነው። የማርያም መቅዲኒን አለፍሽኝ። የሚቀጥለው ቪዲዮ እጠብቃለሁ። እሺ እናት፣ ያው በተራ ስለሆነ ትንሽ ታገሱ። እሺ፣ በተራ ስለሆነ ነው እንጂ አላልፍም። ሰላም መቅዲ፣ በተደጋጋሚ ብልክ አይፈታልኝም፣ እባክሽ ፍችልኝ። ጎረቤታችን ትመስለኛለች። እናቷ በህይወት የለችም እና ልጅቷ ነች ቤታቸው ያለችው እና የገብርኤል ጸበል ጻዲቅ ልናደርግ የዘጋጀን ይመስለኛል እና አባቴ በህይወት የለም እና እሱ ሂጂና ከጎረቤታችን ወንበር አምጪ እንግዶች የሚመጡበት ይለኛል። እሺ ብዬ ጎረቤት ወንበር ስጪኝ ስላት የድሮ ቡና ሲኒ፣ ሶስት የሻይ ብርጭቆ ጽድት ያለ አንድ የምትሰጠኝ ይመስለኛል እና እኛ ቤት ያለው እና ውስጡ በጭቃ የተለጠፈ ውጭው እንጨቱ የሚታይ ይመስለኛል። እዛ ቤት እኔና አባቴ የኔ ታላቅ ወንድም ያለን ይመስለኛል እና ጣራው ላይ እባብ አፉን የከፈተ የሚያስፈራ ለአባቴ ሳሳየው አባቴ ለአባቴ ሳሳየው አባቴ ያየዋል። በጣም የምፈራ ይመስለኛል። ከዛ ወንድሜ ከጎረምሳ ጋር ይጣላል። ሊወጣ ሲል እኔ በሩን የምዘጋ ይመስለኛል። በሩ ግን ግጥም አድርጌ ብዘጋውም ክፍተት አለው። የተጣላቸው ልጆች ቤቱ ላይ ድንጋይ እየወረወሩ ቤቱ ይመቱታል። አባቴ ግን በህይወት የለም። አመሰግናለሁ። እሺ፣ በህይወት የሌሉ ሰዎችን ስናይ፣ አካል ስናይ ያው አንደኛ ሲጎበኙ ጥሩ ነው፣ ምንም ይዘው እስካልሄዱ ድረስ ማለት ነው። ሁለተኛ ደግሞ ከኛ የሚፈልጉት ነገር አለ፣ ዝክር ዘክሪላቸው፣ ያንን አድርጊ። ሌላኛው ግን እቃ በአጠቃላይ ሲኒ፣ ሻይ ሲኒ ምናምን እቃ በአጠቃላይ ሰውን ነው የሚያመላክትሽ። በጭቃ የሆነ ቤት ትንሽ እንትን አይደለም፣ የሆነ መከራ እንትን የበዛበት ነገርን ነው የሚያመላክተው። ያው መጸለይ ነው የሚያስፈልገው። ሌላኛው ደግሞ ወንበሩን ይዘሽ ከሄድሽ ወንበር እንኳን ክብርን፣ ስልጣንን፣ ሹመትን ነው የሚያመላክተው። ቆንጆ ነው። ወንበር ይዘሽ ነይ ነው ሲልሽ ያየሽው፣ ያው ግን አንቺ እቃዎቹን ነው መሰለኝ ይዘሽ ሄድሽው። ስለዚህ ያው እቃ ሰው ነው። ሌላኛው ደግሞ ጣሪያው ላይ እባብ አፉን ከፍቶ፣ እባብ ያው ሴጣን ነው፣ ጥሩ አይደለም። በጣም መጸለይ ያስፈልጋል። እንደገና ደግሞ በሯ ልዘጋ ሲልሽ ነው ጥንካሬ ማጣትን፣ ያው በር ጥንካሬን የሆነ ወደ ህይወታችን ማንም ዘው ብሎ እንዳይገባ ነው መዝጋት፣ ያንን ነው። ግን አንቺ ያኛው ትንሽ ክፍተት ኖሮት ነው። ስለዚህ የሆነ በዛ ቀዳዳ ላይ አንቺን የሚያጠቃሽ ሰው ወደ ህይወትሽ ገብቶ አንቺን የሚያጠቃሽ ሰው ሊኖር ስለሚችል ያው መጸለይ መጠንቀቅ ይኖርብሻል ማለት ነው። በሯ ልዘጋ ማለቱ ትንሽ ክፍተት መኖሩ ትንሽ ጥሩ አይደለም። ያው ጸሎት ማድረግ ነው። ሌላኛው ድንጋይ ሲወረወር ማየት፣ ድንጋይ ያው ጭካኔንም መጥፎ ቃላትንም ነው የሚያመላክተው እና ያው ጸሎት ማድረግ ነው፣ መጠንቀቅ መጸለይ ነው የሚያስፈልገው። ለአባትሽ ደግሞ ዘክሪላቸው፣ ያንን አድርጊ። ትምር ሰላም መቅድዬ፣ አልፈታሽልኝም። ቪዲዮቼ ጋር ያለሁኝና እባክሽ ፍቺልኝ። አህያ እና ፈረስ ሞቶ ማየት ምንድን ነው መቅድዬ? እሺ፣ ያው ይሄ ግን የተፈታ ይመስለኛል። ያው አህያ ጥንካሬን ታታሪነትን ነው የምታመላክተው። ሌላኛው ግን ፈረስ ደግሞ ጸጋ ነው የሚያመላክተው። ስለዚህ የሆነ ሞቶ ማየት ትንሽ እንትን አይደለም፣ ጸሎት አድርጊ። ሰገነት ሰላም፣ እንዴት ነሽ እህቴ? በህልም አክሊል በራሴ ላይ ነበረ እና ሰፊ ስለነበረ አይኔ ወይ ወደ ስር ወርዶ ይሸፍነኛል እና ጋደም ስል ከራሴ ላይ ወለቀ። ከዛ አንስቼ ላደርገው ስል ሻሽ ሆኖ መጀመሪያ ሻሽ አስሬ ነበር፣ ደርቤ አሰርኩትና ፍራሽ ላይ ትራስ የሚያምር ሰጡኝ። ልተኛ ስዘጋጅ አየው። አመሰግናለሁ። እሺ፣ ያው አልጋ፣ ትራስ የተመቻቸ ነገር የሚያጋጥምሽ ነገር እንዳለ ነው የሚያመላክትሽ። አክሊል ክብር ነው፣ ትልቅ እንትንን ነው የሚያመላክተው እና በጣም ቆንጆ ነው። ሲወዱ ደግሞ ፍቺ። በህልም ከላይ መንጋጋዬ እርግፍ ሲልብኝ አየሁ። በጣም አሞኝ አየሁ። ጥርሴ ማን ነገር እንኳን አልቻልኩ፣ አሞኝ ምን ይሆን? ያው የዘመድ ሞት ነው። መንጋጋ ትልቅ አንጋፋ የዘመድ ሞትን ነው የሚያመላክተው። ያንን ነው። ሴሌብ ሰላም መቅዲ፣ ህልምን ስለፈታሽልኝ አመሰግናለሁ። በህልም የድሮ ትምህርት ቤት ሄጄ ድሮ ላይ እስላቸው የነበሩ ስዕሎች ለፍቅረኛ ሳየው አየው እና ድሮ ላይ አውቃቸው የነበሩ አብረውኝ ከተማሩ ልጆች ጋር አንድ ላይ አብረን ቁጭ ብለን እኔ ምግብ ስበላ እንጀራ እየጨመርኩ ስበላ አየው። ምንድን ነው መቅዲ? እንጀራ መብላት በረከት ነው። ከእነሱ ጋር ለብቻሽ ነው ስትበይ ያየሽው። ያው እንጀራ ሲሳይ በረከትን ነው የሚያመላክተው። ቆንጆ ነው በጣም። ትምህርት ቤትም ማየት ደግሞ ከህይወት የምትማሪያቸው ነገሮች እንዳሉ ነው የሚያመላክትሽ። ከህይወት የምትወስጃቸው ትምህርቶች እንዳሉ፣ በህይወት ጉዞሽ ያው የምትማሪያቸው ነገሮች እንዳሉ የሚያመላክትሽ ነው። የማርያም ሰላም መቅዲ፣ እንኳን አደረሰሽ። እማ መቅዲ፣ በህልም የፀጉር ፀጉሬ እና ገላዬን እየታጠብኩኝ ግማሽ ፀጉሬ ረገፈ እያየሁ በጣም ተናደድኩ። አሁን ምን ላደርግ መልሼ እያልኩኝ በጣም ተናድጄ የረገፈውን ፀጉሬ በእጄ በጣጠስኩት። አሁን እግዚአብሔር ምን ይለኛል? በእጄ ያበላሸሁት እኔ አልሰጥሽም ይለኛል። ይሁን በቃ ፀጉሬ ከበኋላ አይበቅልም እያልኩኝ አስባለሁ። ከኋላ የቀረው ፀጉር ደግሞ እየጎነጎንኩ እየሰራው እሱ ደግሞ በጣም ረጅም ግን የረገፈው ግማሽ ፀጉር ደግሞ ጭቅላቴ ሙሉ በሙሉ መላጣ አልነበረም። ወንዶች ፀጉራቸውን ሲቆረጡ ይስተካከል የለ ልክ እንደዛ ነበር። እና ከእናቴ ጋር የምንሄድበት ቦታ ነበር። ቦታው ግን ድግስ ይሁን አልገባኝም። እና መኪና የምትነዳ እናቴ ነበረች። እኔም እንደዛው በግማሽ ፀጉር ሰው ምን ይለኛል እያልኩኝ አዲስ ልብስ ለብሼ ወጣን። በመኪና ግን በምን ምክንያት እንደሆነ ባላውቅም እናቴ ተናዳብኛለች፣ አታወራኝም፣ አኩርፋኛለች። ምን ሄደ ቦታ ስንደርስ ብዙ ሰዎች ነበሩ። ግን እናቴ እኔ መኪና ውስጥ ትታኝ ወረደች። የመኪናው መስኮት ክፍት ነበር፣ እንኳን አልዘጋችብኝ መስኮቱ እያልኩኝ እሷ ሰዎች ሰላም እያለቻቸው ከእንቅልፌ ነቃሁ። እንዴ ለማሳጠር ሞክሬ ነበር ግን አበዛው። በጣም ይቅርታ። ጸጋውን ያብዛልሽ። አሜን ብያለሁ። እሺ ያው ፀጉር ሲረግፍ ምናምን ማየት ትንሽ ጥሩ አይደለም፣ ጸጋ ነው። ፀጉር ጸጋ ነው። ሲረግፍ ማየት ጥሩ አይደለም። በደንብ ጸልይ። ፀጉር በአጠቃላይ ሲቆረጥ ጥሩ አይደለም። ጸጋ መገፈፍ ነው። መጸለይ ያስፈልጋል በደንብ ማለት ነው። ክፉን ደጉን ልምልም አምላክ ጊዮርጊስ ይርዳኝ ብለሽ በደንብ ጸልይ። ያው የቀረው ፀጉርሽ ረጅም ሆኖ ስጎነጎኞ ነው ያየሽው። ስለዚህ ያው መስራት ፀጉር መስራት ትዳር መያዝን ነው የሚያመላክተው፣ ግን የሆነ ያልተሟላ ነገር ነው የሚያመላክትሽ እና መጸለይ ይኖርብሻል በደንብ ማለት ነው። ያው ሲላጭ ፀጉር ጥሩ ስላልሆነ መኪና ደግሞ እናትሽ ሲነዱ እና በዛ ተሳፍረሽ መሄድሽ በእናትሽ እንደምትመሪ የሚያመላክትሽ ነው። እናትሽ ደግሞ የሆነ ያዘኑበት ነገር እንዳለ አንቺ ያዘኑበት ነገር ወይም የሚያዝኑበት ነገር እንደሚኖር የሚያመላክትሽ ነው። ያው ጸሎት ማድረጊያ ይኖርብሻል። አዲስ ልብስ አዲስ ጸጋ ነው። አዲስ የምታገኘው ጸጋ እንዳለ የሚያመላክትሽ ነው። ከዛ እንትን ያለ ማለት ነው። በደንብ ግን መጸለይ ይኖርብሻል ማለት ነው። ኖላዊ ሰላም፣ ሁሌም በናፍቆት ነው የምጠብቅሽ፣ ግን comment ማድረግ አልችልም ስራ ላይ ስለምሆን። እሺ እናት አመሰግናለሁ። ህልም ባለ ትዳር ናት። ሹሩባ ተሰርታ ግማሹ ዊግ የትግራይ ሹሩባ ዲዛይን ነው። አዲስ ተሰሪ ስላት አልሰራም ትለኛለች። ልብስ ግዢ ስላት የለኝም ብር ችግር ላይ ነኝ ትላለች። ቤታቸው ጨለማ ነው። ልጅ በወገብ አዝላ ወጣ ገባ ትላለች። ቤታቸው ጨለማ ነው። ልጅ በወገብ አዝላ ወጣ ገባ ትላለች። ሁሉም ስልክ አላት። አንዱ የቤት ስልክ ይመስላል። አንዲት አይፈን ስልክ ነው። ልክፈት ስላት pattern አለው ስልኩ መፍትሄ ፈልጌ ነው። ምንድነው? እሺ ጨለማ አንደኛ መሆን ጥሩ ያልሆነ ጊዜያትን ነው የሚያመላክተው። ዊግም መሰራት ጥሩ አይደለም። ያው ፀጉሯም ቢሆን የተሰራችው ባሏ እንደምትፈልገው እንደሚሆንላትም የሚያመላክት ነው። ያው ትዳር ይዛለች ስላልሽኝ ዊግ ግን artificial ነገር ጥሩ አይደለም። ሌላኛው ያው የሆነ እንትን ላይ እንደሆነች ነው፣ አስቸጋሪ የሆነ ነገር ላይ እንደሆነች ነው። በወገቧ ማዝላ በህይወት ውጣ ውረድ መድከምን ነው የሚያመላክተው። ስልክ ያው ጸሎት ነው። ያው ትንሽ ከባድ ነው። ያው ጨለማም ጥሩ ነገር ነው አያመላክትም። የሆነ የተዘጋጋባት ነገር እንዳለ ነው። ያው ስልክ ጸሎት ነው። የተዘጋጋባት ነገር ግን እንዳለ ነው የሚያመላክተው። ያው በደንብ ጸልይ ቢያት ጥሩ አይደለም። ትንሽ ያው ዊግም ጥሩ ስላልሆነ artificial ነገር ምንም ጥሩ ነገር የለውም። ሀጎስ መቅዲ ሰላም፣ ምን አለምኩኝ መሰለሽ ይመስለኛል ልጆቼ የተኙበት የቤት ክፍል የሆነ ሰው በእድሜ አነስ ያለ ሰው እንደተመቻችሁ ተስፋ አደርጋለሁ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። መልካም ጊዜ።